አሐዱ አምላክ። አሁንም ያልተሰማችሁ አላችሁና እንደገና ስመ ሥላሴ ለመጥራት እጃችሁን በትእምርተ መስቀል አማትባችሁ ስመ ሥላሴ ለመጥራት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ሳልጨርስ የጨረሳችሁ አላችሁ፣ ትታዩኛላችሁ። እስኪ ከኔ ጋር አብራችሁ በሉ። ትምህርት ነው አይደለም? ትምህርት ማለት መምህሩ የሚለውን መማር ነው አይደለም? ስለዚህ እኔ ሳልጨርስ እናንተ ጨርሳችሁ። እንዴት ነው ነገሩ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክቡር አባታችን መጋቤ ሐዲስ ቆሞስ መምህር ሊቀ ማእምር አባ ታዴዎስ ሁለኔ የደብራችን ዋና አስተዳዳሪና የመንጋው ጠባቂ፣ እንዲሁም ካህናት፣ መምህራን፣ በዚህ ቤተ መቅደስ በዛሬው ዕለት ከሩቅም ከቅርብም የተሰባሰባችሁ ከበረከተ መስቀሉ ክብርን ረድኤትን ለማግኘት የመጣችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትን ጭምር በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አሜን። የዘመናት ባለቤት የሰራዊት ጌታ እግዚአብሔር አምላካችን በሕይወተ ሥጋ በሕይወተ ነፍስ ጠብቆ ተንከባክቦ ከዚህ ዕለት ከዚህ ሰዓት ደርሰን በዓለ መስቀሉን እንድናከብር የረዳን የጠራን የአባቶቻችን አምላክ ለዘላለሙ የከበረና የተመሰገነ ይሁን። እግዚአብሔር ይመስገን። ከዚህ ዕለት ያደረሰን ማን ይመስገን? ማን ይመስገን? እግዚአብሔርን ከፍ አድርጋችሁ አመስግኑ ክርስቲያኖች። ለመስቀሉ በዓል እንድንደርስ የፈቀደልን፣ ቀጣይም ደግሞ ለብርሃነ ልደቱ ለብርሃነ ጥምቀቱ በሰላም በረድኤት ጠብቆ እንዲያደርሰን ቅዱስ ፈቃዱ ይሁንልን። ዛሬ የመስቀሉ ነገር ለእኛ ለምናምነው ጥበብ፣ ኃይል፣ ረድኤት፣ በረከት ነው። ለማያምኑት ስንፍና ነው። ለማያምኑት ሞኝነት ነው። ለማያምኑት ድካም ነው። ለእኛ ለምናምነው ደግሞ መሰባሰቢያችን፣ መገናኛችን፣ ዝማሪያችን፣ ጌጣችን፣ ኃይላችን፣ ረድኤታችን፣ በረከታችን ሁሉ ቅዱስ መስቀሉ ነው። ከፍ አድርጋችሁ አመስግኑ ክርስቲያኖች፣ እግዚአብሔርን አመስግኑ። በአንገታችን ያለው መስቀል፣ የምንማረው ወንጌል መድኃኔ ዓለም ኢየሱስ ክርስቶስ ለእኛ ለክርስቲያኖች ካሳን የፈጸመበት፣ ዲያብሎስን ቀጥቅጦ የጣለበት፣ የሰውን ልጅ ከወደቀበት ያነሳበት በቅዱስ መስቀሉ ነውና ለዚህ በዓል ያደረሰን አሁንም በድጋሜ ስሙ ለዘላለም በአንደበታችን ይክበር ይመስገን። በአንደበታችሁ አመስግኑበት እግዚአብሔርን። ወደምሰሰ ለነ መጽሐፈ ዕዳነ፣ የዕዳ ደብዳቤያችንን ደመሰሰልን። የዕዳ ደብዳቤያችንን ደመሰሰልን። ወቀነዎ በመስቀሉ፣ በመስቀሉ ቸነከረው ይላል ብርሃነ ዓለም ቅዱስ ጳውሎስ ለቆላስይስ ቤተ ክርስቲያን ምዕመናን በጻፈው መልእክት ምዕራፍ 2 ቁጥር 14 ላይ ይህን ቃል እናገኘዋለን። ወደምሰሰ ለነ መጽሐፈ ዕዳነ፣ የዕዳ ደብዳቤያችንን ደመሰሰልን። ወደምሰሰ ለነ መጽሐፈ ዕዳነ፣ የዕዳ ደብዳቤያችንን ደመሰሰልን ይላል። የምን ደብዳቤ አልኳችሁ ክርስቲያኖች? አቤት፣ የዕዳ ደብዳቤያችንን። ልብ በሉ። ይህ ዕዳ ለዘመናት በሰዎች ልጆች ላይ የነበረ ዕዳ ነው። ይህ ዕዳ ዘመን አልፎ ዘመን ሲተካ ኢየሱስ ክርስቶስ በመስቀል ላይ እስኪያስወግደው ድረስ በዕዳ ተውጠን በጨለማ ተውጠን እንኖር ነበረ። ዕዳ ያለበት ሰው ያፍራል። ዕዳ ያለበት ሰው ይሰቀቃል።
ዕዳ ያለበት ሰው እንደ ልቡ አይናገርም፣ እንደ ልቡም አይተኛም። ዕዳ ያለበት ሰው ቢለብስ የለበሰ አይመስለውም፣ ቢበላ የበላ አይመስለውም፣ ቢጠጣ የጠጣ አይመስለውም፣ ቢያገኝም ያገኘ ያለ አይመስለውም። ምን ያለበት ሰው ንገሩኝስ? ምን ያለበት ሰው? ይህን ዕዳ ነው መድኃኔዓለም ያስወገደልን። ለዘመናት ዕዳ ነበረብን። ለዘመናት በሰዎች ልጆች ላይ ኢየሱስ ክርስቶስ እስኪሰቀል ድረስ፣ በቀራንዮ እስኪሰቀል ድረስ፣ በቀራንዮ ተሰቅሎ ዓለምን እስኪያድን ድረስ በሰዎች ልጆች ላይ ዕዳ ነበረ። የጨለማ ዕዳ ነበረ። የመርገም ዕዳ ነበረ። እግዚአብሔርን የማጣት ዕዳ ነበረ። በሲኦል የመማቀቅ ዕዳ ነበረ። በሲኦል ወድቆ በእግረ አጋንንት ተቀጥቅጦ መኖር፣ መጨነቅ፣ መስጋት፣ ይህ ሁሉ ዕዳ ነበረበት። ክርስቲያኖች፣ መድኃኔዓለም በመስቀል የተሰቀለ ለምንድን ነው ሲባል ከዚህ ዕዳ ነፃ ሊያወጣን ነው። ከዚህ ዕዳ ሊያላቅቅልን ነው። ይህን ዕዳ ሊደመስስልን ነው። ይህን ዕዳ ሊያስወግድልን ነው። ዛሬ የዕዳ ደብዳቤያችንን ይቅደድልን፣ ያስወግድልን። ብዙ የኃጢአት ዕዳ አለብን ክርስቲያኖች፣ ብዙ የኃጢአት የበደል ዕዳ፣ አዎ፣ በረከት የማጣት፣ ሰላም የማጣት ዕዳ አለብን። ሰላምን ከማጣት የበለጠ ዕዳ የለም። ፍቅርን ከማጣት የበለጠ ዕዳ የለም። ፍቅርን ያጣ ሰው እሱ ዕዳ አለበት። ሰላምን ያጣ ሰው እሱ ዕዳ አለበት። በረከት የሌለ ሰው እሱ ዕዳ አለበት። የዕዳ ደብዳቤያችንን መድኃኔዓለም ያስወግድልን። ወቀነወ በመስቀሉ፣ በመስቀሉ ቸነከረው፣ በመስቀሉ አስወገደው። ምክንያቱም ያን ዕዳ ሰው ሊከፍል አይችልም ነበር። የትኛውም ሀገር የትኛውም ሕዝብ ቢሰባሰብ ከዲያብሎስ የመጣውን ዕዳ መክፈል፣ መሰረዝ፣ ማጥፋት።